እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህን የምታዩትን በጣም ቆንጆ ፈጣን ቁርስ በእንቁላል ጋር የሚሰራ እንደ ፉል በሉት፣ baked የሆነ ፉል በሉት፣ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ፣ የደወሉ ምልክት እየተጫናችሁ፣ all የሚለውንም እየተጫናችሁ ቤተሰብ ሁኑ። ሁሉ ቪዲዮ እንዲደርሳችሁ። በጣም ቆንጆ ቁርስ አብረን እንሰራለን። አሁን ወደ ቪዲዮ። እሺ፣ መጀመሪያ መጥበሻውን ያው እሳት ለኩሻለሁ። ቲማቲም እዚህ ጋር የተፈጨ ቲማቲም አለኝ። እዚህ ከተፈጨው ቲማቲም ላይ ቲማቲም መጥበሻ ላይ ጨምራለሁ። በጣም ሳያንስ ያው በዚህ አንድ ኩባያ የተፈጨውን ቲማቲም ጨመርኩ ማለት ነው። እዚህ ጋር እንደምታዩት ይሄ ቦለቄ ነው እኛ የምንለው። እዚህ ጋር ግን dark red kidney beans የሚል ማለት ነው። Kidney beans ነው የሚለው የቆርቆሮን። ከዛ በውሃ በደንብ አድርጌ እጥብ አድርጌዋለሁኝ። እንቁላል ደግሞ እዚህ ጋር አለኝ። የምትፈልጉትን መጠን ትጨምራላችሁ። ያው ማጣፈጫ ቅመም ጨው፣ ቁንዶ በርበሬ፣ ዘይቱ፣ ሌላም oregano የሚባለውን እኔ እጠቀማለሁ። እናንተ የምትፈልጉ ከሆነ የምትፈልጉትን ቅመም ትጠቀማላችሁ ማለት ነው። የምትወዱትን ሽንኩርት ነው። አሁን እዚህ ጋር መጀመሪያ ቲማቲሙን ጥብስ አደርገዋለሁኝ። ለምን እኔ ከቲማቲም የጀመርኩት ለምንድን ነው? እናንተ ሽንኩርት ከትፋችሁ ከሆነ የምትጠቀሙት መጀመሪያ ሽንኩርታችሁን ትጠብሳላችሁ ማለት ነው። እና ቲማቲሜን ትንሽ ከፈለኩ ጨምርበታለሁ። እኔ ሽንኩርት የምጠቀመው ከቲማቲም የጀመርኩት ይሄን ደረቁን ሽንኩርት ነው። በጣም ስቸኩል አንዳንድ ጊዜ እጠቀመዋለሁኝ። ላሳያችሁ። ሽሮ ሰርቼበት አውቃለሁ። ሁሉ ነገር ይሰራበታል፣ አትጠቀሙት ከሆነ ማለት ነው። ያው እዚህ ውጭ ያለ ነው፣ አሜሪካን ሀገር ያለ ነው። እቤት ሲኖር ጥሩ ነው እና እንትን አይችልም፣ እሳት አይችልም። እሳት ስለማይችል እንትኔን ሽንኩርት ማነው ቲማቲሜን ጥብስ ካደረኩ በኋላ ነው የምጨምረው ማለት ነው። ያው እናየዋለን። ቆንጆ ነው። እንደዚህ ስትቸኩሉ ምንም ነገር ቢሆን ይሰራል። እሳቱን መጠንቀቅ ነው መጀመሪያ ማለት ነው። አሁን ይሄንን በደንብ ጠብሼ እመለሳለሁ። እንደዚህ ጥብስ ሲልልን አሁን ሽንኩርቱን የደረቀውን ጨምራለሁ ማለት ነው። አሁን ይቺ ትንሽ ትመስላለች እንጂ በጣም ብዙ ናት፣ ስለደረቀች ነው። የጣዕም ለውጥ የለውም። ወጥም ይሰራበታል። መክተፍ የማትፈልጉ ሲሆንና በጣም ሲቸኩሉ ሽታውም ድርቅ ስላለ ብዙ አይሸትም። ያው ሽንኩርት ሽንኩርት ነው ግን ያው የሚሸተው ይሸታል። ግን ውሃ እስኪመጥ ምናምን የሚሸተው ነገር አይኖርም ማለት ነው። ከዛ ዘይት፣ ትንሽ ዘይት ጨምራለሁ ሳይበዛ። አብሬ ደግሞ ትንሽ ጠበስ አደርገዋለሁ እና እንትን ያስፈልገናል። እኔ የምጠቀመው ይሄ tortilla ነው የሚባለው፣ Spanish ነው አሉ። የ Spanish ቋንቋ ነው። Tortilla ነው የሚባለው ብለውኛል። Tortilla ያስፈልጋል። እቤት መጋገርም እንችላለን። የኔ ገዝቼ ነው። ይሄ ሽንኩርቱ የደረቀ ስለሆነ ቶሎ ነው የሚበስለው። በጣም ትንሽ በጣም ትንሽ በርበሬ እናደርግበታለን። ሽንኩርቱን እዩ ታያችሁት። በቃ normal ሽንኩርት ነው የሚሆነው ሲበስል። ደረቅ የነበረው ሲበስል እንትን ሲል እሳት ውስጥ ሲገባ እንደዚህ ልስልስ ያለ የተከተፈ ሽንኩርት ይሆናል ማለት ነው።
እና ገዝታችሁ አስቀምጡ ለችኮላ። በትንሽ እቃ የምትሸጠው በጣም ብዙ ናት። በጣም በደንብ ሽንኩርቱን ጥብስ ካረግን፣ በርበሬዋን በደረቁ ትንሽ ጠበስ ካረግን በኋላ ትንሽ ላላ እናረገዋለን። ሙቅ ውሃ እንጨምርበትና ላላ እናረገዋለን። ባቄላውን ስንጨምር አንድ ቦታ ቁጭ እንዳይል ሶሱ። አሁን እንቀምመዋለን። ቁንዶ በርበሬ፣ ጨው እና እኔ ትንሽ oregano ትንሽ ጨምራለሁ። ከዛ እንጨምራለን ወይ ባቄላ ወይ ቦለቄ የምትፈልጉትን ማለት ነው። ከዛ ይሄንን እንቀላቅለዋለን። እሺ፣ አሁን እሳታችንን እናጠፋለን። ይበቃዋል ማለት ነው። አሁን እዚህ ጋር oven ከፈለጋችሁ oven ታስገባላችሁ። Oven መግባት አለበት። እንቁላላችንን ከላይ እናደርግና oven ትንሽ አንድ 10 ደቂቃ ገብቶ ነው የሚወጣው። እኔ ለዛሬ በዚህ ነው የማደርገው። ከዛ tortilla oven የምናስገባበት መጥበሻ ከዚህ በፊት እንደዚህ ትንሽ ተመሳሳይ የሆነ፣ ቅርጹ ተመሳሳይ እንደዚህ የሆነ ነገር ሰርቻለሁኝ። ትንሽ አሰራሩ ለየት ያለ ማለት ነው። እንደዚህ ባቄላ ቦለቄ ምናምን የሌለ እና oven ነበር ያስገባሁት። Oven ማስገባት ይቻላል። Oven የሚገባ መጥበሻ ያስፈልጋል ማለት ነው። ምናልባት እጁ የሚቃጠል እንዳይሆን ምናምን መጠንቀቅ ያስፈልጋል። ከዛ tortilla ዎቹን እንደዚህ ዳርዳሩን እናረግና እንደረድራቸዋለን። እንደረድራቸዋለን እንደዚህ። ያው እንደዚህ እንደምታዩት እንደዚህ እናደርጋለን። ከዛ የሰራነውን ሶስ እንጨምረዋለን። Oven ውስጥ ያው የምታስገቡ ከሆነ እንትን ነው የምታረጉት፣ ከላይ ብቻ ነው የምታበስሉት። ከላይ ብቻ እንቁላሉ እንዲበስል እንደዚህ እናደርጋለን። ከዛ እንቁላል ቦታው እንደዚህ ከፈት እያደረግን በቃ አሁን ይሄንን እኔ air fryer ውስጥ ነው የምጨምረው። በጣም ፍጥነት ይፈጥናል እሱ። እዛ ውስጥ እናስገባለን ማለት ነው። እንደምታዩት እንዴት እንዳማረ እዩት። በጣም ቆንጆ። አሁን እዚህ ጋር ያሉኝን እነሰንሳለሁኝ ማለት ነው። ያው እንደምታዩት እንቁላልን ፉልን በእንቁላል እንደመብላት እንደዛ እንደማለት ነው። ትወዱታላችሁ፣ ሰርታችሁ ሞክሩት። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት like እያደረጋችሁ Comment እያደረጋችሁ ውጡ። መልካም ጊዜ። ቻው።